የብርሃን እናት ክፍል 3። ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። የሰማዩ ይሁዳ። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ሔዋንን ያሳታት እጅግ በሚያስፈራ አውሬ ውስጥ ሆኖ አልነበረም። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ እንደተጠቀሰው። ቅዱስ ኤፍሬም ሶርያዊውም እንዲህ ይላል፣ ሰይጣን መልአክ መስሎ አልመጣም፣ ወይንም እንደ ገዳመ ቆሮንቶስ ሰው ሆኖ አልተገለጠም። እጅግ ግዙፍ በሆኑት በብሄሞትና ሌዋታን አምሳልም ወደ እነርሱ አልመጣም ብሎ የኦሪት ዘፍጥረትን ትርጓሜ በተረጎመበት ድርሳኑ ይናገራል። በሾለ ጥርስ በሚያስፈራ ገጽ ወደ እርሷ የመጣ ልዩ አውሬም አልነበረም። ለነገሩ እጅግ የሚያስፈራ አውሬም ሆኖ ቢሆን አዳምና ሔዋን ከውድቀት በፊት ፍርሃት አልነበረባቸውም። በጥንተ ተፈጥሮ አራዊት አዳምን ይፈሩ ነበር እንጂ የትኛውም አውሬ አዳምን ሔዋንንም አያስፈራቸውም ነበር። በኦሪት ዘፍጥረት ትርጓሜ ላይ ቅዱስ ዮሐንስ አፈወርቅ እንደጠቀሰው ሰው ወደ አዳማዊ ቅድስናው ሲመለስም ከአራዊት ጋር አብሮ መሆንን እንደሚቀለው የብዙ ቅዱሳን ሕይወት ምስክር ነው። ትሑትና ቅዱስ ሰው በላተኛ አውሬዎችን ሲቀርባቸው ሲመለከቱት አውሬነታቸው ይገራል፣ እንደ ጌታቸውም ያዩታል። በፊቱ አጎንብሰው እግሩን ይልሳል። አዳም በገነት ሳለ ስም ሲያወጣላቸው የነበረውን መዓዛ ከእርሱ ሲወጣ ያሸታሉ ይላል ይስሐቅ ዘነነዌ። ሰዎች ከእንስሳት ጋር በቃል እስከ መነጋገር በሚደርሱበት በዚያ የፍጹምነት ዓለም ውስጥ ሰይጣን ወደ ሔዋን የቀረበው የሰው ልጅ አሁን ውሻውን በሚያቀርብበት የታማኝነት ልክ ለአዳምና ሔዋን ቅርብ በሆነ እባብ ነበር። የዛሬውን እባብ አታስቡ። ዛሬ ከእባብ እንዴት እንደምንሸሽና እንደምንጸየፈው አድርጋችሁ አታስቡት። ከመጀመሪያው እንዲህ አልነበረም። እባብ የሰውን ልጅ ቀርበው ከሚያገለግሉ እንስሳት አንዱ ነበረ። ከሰው ጋር ያለው ጠላትነት የመጣው ከእርግማን በኋላ ነው ይላል ቅዱስ ዮሐንስ አፈወርቅ። አባ ዮሐንስ ዘደማስቆም እባብ ከአራዊት ሁሉ ለሰው የቀረበ ነበረ። በአማረ አካሄዱ ቀርቦ ሰውን ያነጋግረው ነበር። በአታላይነቱ በሰው የባሰውን ክፋት አስተዋወቀ ይለናል። በዚህ በ Exposition about Paradise በተሰኘው የዮሐንስ ዘደማስቆ መጽሐፉ ላይ ምዕራፍ ሲጀምር እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ብሎ ይጀምራል። ጌታችን ለደቀ መዛሙርቱ በተኩላዎች መካከል እንደ በግ ሲልካቸው እንደ ርግብ የዋህ እንደ እባብ ብልሆች ሁኑ ብሎ ከየእንስሳቱ አንድ አንድ ምሳሌነትን ሲጠቅስ እባብን በብልህነት አንስቶታል። ቅዱስ ጳውሎስም ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አስባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ በማለት የእባብን ተንኮለኝነት ገልጿል። ከተንኮል ባሻገር መጽሐፍ ቅዱስ እባብን የተሳለ አንደበት የነበረው መሆኑን ምላሳቸውን እንደ እባብ ሳሉ በማለት በንጽጽር ይናገራል። በእርግጥ መጽሐፍ ቅዱስ ስለ እባብ ሲናገር እባብን ሲራገምም በአብዛኛው በእባብ ሥጋ ተሰውሮ የሰውን ልጅ ከገነት ያስወጣውን ዲያብሎስን በእባብ በኩል እየወከለ ጭምር ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛ መልእክቱ ምዕራፍ 11 ቁጥር 3፣ መዝሙረኛው ቅዱስ ዳዊት በዘመረው ዝማሬ በመዝሙር 140 ቁጥር 3 ላይም እንደተናገረው። ሆኖም እባብ ተንኮለኛና ብልህ ነው ሲባል የእባብ ተንኮለኛነትና ብልህነት ከምድር አውሬ ሁሉ ብቻ መሆኑን መዘንጋት አይገባም። እባብ በጥበብ የሚበልጠው ማሰብ የማይችሉትን እንስሳት ነው እንጂ ከጠቢቡ የሰው ልጅ ጋር የሚደራረስ አይደለም። ቅዱስ ጳውሎስም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል እንዳለው ከእንስሳት ጥበብም ይልቅ የሰው ልጅ ሞኝነት ይጠበባል። ከሰው መካከል ሞኝ የሚባለው ሰውየው እንኳን ከእንስሳት ሁሉ ጠቢብ ከሆነው እንስሳ በላይ ጠቢብ ነው። ቅዱስ ኤፍሬም ሶርያዊም የእባብ ተንኮለኝነት ከአዳምና ሔዋን ጥበብ ጋር ሲነጻጸር ሞኝነት ነበረ እንዳለው በኦሪት ዘፍጥረት ትርጓሜው ላይ እባብ ከሔዋን ጋር ያደረጉት ምክክር ወደ ዝርዝር ይዘቱ ሳንገባ ውይይቱ በራሱ ስህተት ነበር። ሐዋርያው አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል እንዳለው ሔዋን ከእባብ ጋር እንደ ባልንጀራ አፍ ለአፍ መግጠሟና ከዚያም አልፎ ከእባብ ምክር መቀበሏ ብቻ በራሱ አሳፋሪ ስህተት ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ የመጀመሪያው የቆሮንቶስ መልእክት ምዕራፍ 15 ቁጥር 33 ላይ እንደተጠቀሰ ሔዋን ልትፈጠር ስትል እንደ ምክንያት የተነገረውን ቃል አስታውስ። አዳም ለእንስሳት ሁሉ ስም ካወጣላቸው በኋላ ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር ይላል። ለአዳም እንደ እርሱ በእግዚአብሔር አርአያና አምሳል የተፈጠረ ረዳት ከፍጡራን ሁሉ ስላልነበረው ለእርሱ ረዳት ልትሆን የምትችለውን ሔዋን ከጎኑ አጥንትን ወስዶ አበጃጅቶ ወደ እርሷ መጣል። በዚህም ለሰው ልጅ ረዳትና የሐሳቡ ተካፋይ መሆን የሚችለው እንደ እርሱ ያለ ረዳት የሰው ልጅ መሆኑን እንረዳለን። ከአዳም ጋር ረዳቱ ልትሆን የተፈጠረችው ሔዋን ግን እንስሳውን እባብ ረዳቷና አማካሪዋ አድርጋ ራሷን አዋረደች። ኦሪት ዘፍጥረት ምዕራፍ 2 ቁጥር 20 ላይ እንደተጠቀሰው ቅዱስ ኤፍሬም ሶርያዊ ይህንን ሲገልጽ የሚያነጋግራት እባብ የእርሷ የተፈጥሮ ወገን ነበረን? አልነበረም። እባብ ለእርሷ ተገዢ ከሆኑት እንስሳት ወገን ነበር። ሔዋን ግን የእባቡን ቃል አመነች፣ የእርሱም ምክር ከፈጣሪዋ የበለጠ ነው ብላ ተቀበለች። ይቅር ሊባል በማይቻል መታለል ተታላ ነበር ይላል። ቅዱስ አባ ጊዮርጊስ ዘጋስጫም ደግሞ ሴት አገልጋይ እመቤቷን እንደምትመክር ለእርሷ እንደሚቀና ሆኖ እባብ መከራት። ካሳታት በኋላ ግን የልጆቿን እግር ለመንከስ የሚጠባበቅ ጠላት ሆኖት ሲል የሔዋንና የእባብን ወዳጅነት ከእመቤትና ደንገጡር ቅርበት ጋር አነጻጽሮታል። ሔዋን ከእባብ ጋር በነበራት ቆይታ የከበረውን የእግዚአብሔር ቃል ዘርዝራ ለእባብ አስረድታለች። ከዚህ ብሉ የሚል ትእዛዙንና ከዚህ አትብሉ የሚለውን ሕጉን በረድፍ በረድፍ አድርጋ እያስቀመጠች አምላክ ላከበረው ፍጡሩ ለአዳም የነገረውን ምስጢር ለተናቀው እንስሳ ስታብራራዋለች። ከፍ ብለን ባየነው በአባ ጊዮርጊስ ዘጋስጫ አገላለጥ መነጽር እንኳን ብናየው አንድ የንጉሥ ከፍተኛ ባለስልጣን ንጉሱ የነገረውን ዜጎችን አደጋ ላይ ሊጥል የሚችል አደገኛ የሞት ሽረት ምስጢር ሁሉ ዘርዝሮ ለቤቱ አገልጋይ አያወራም። ሔዋን ግን የሰው ልጅን የዘላለማዊነትና የመዋቲነት ዕጣ ፋንታ የሚወስነውን መላውን ዓለም አደጋ ላይ የሚጥል ምስጢርና አምላካዊ ሕግ ለእባብ መተንተን ጀመረች። በወንጌል በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ተብሎ ተጽፏልና በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ እንደተጠቀሰው። ሔዋን ግን መለኮታዊውን ምስጢር በእባብና ዲያብሎስ ፊት ጣለች። እባብም የእግዚአብሔርን ትሞታላችሁ የሚል ቃል በእግሩ እንደ ሐሰት ረገጠው፣ እርሷንም ባሏንም ተመልሶ ነከሳቸው ይላል ሐዋርያው ቅዱስ ዮሐንስ አፈወርቅ በኦሪት ዘፍጥረት ድርሳኑ ትርጓሜው ላይ። ለመሆኑ ከእባብ ጀርባ ተደብቆ የሚልከሰከሰው ማን ነው? እንዲህ በእባብ ውስጥ ተደብቆ ለሰው ልጅ ክፉ ምክር የሚመክረው እርሱ ማን ነው? አንደበት ካልተዋሰ ማውራት የማይችለው በእባብ የጀመረውን ክፋት በየዘመናቱ በየፍጡራኑ እየገባ ክፋትን የሚዘራው ጠላት እርሱ ማን ነው? ይህንን የዲያብሎስ የወደቀ ረቂቅ መንፈሳዊ መልአክ እንደመሆኑ በወደደው ነገር ላይ ገብቶ የማደር ችሎታ አለው። በዚህም ምክንያት በሰው ልጅ ላይ አድሮ የሰዎችን አንደበት ቀምቶ መለፍለፍ፣ በእንስሳትም ላይ በእባብ፣ በአሳማ ወዘተ እያደረ የደመ ነፍስ እውቀታቸውን ቢሆንም መቆጣጠር፣ ሌላው ቀርቶ ድንጋዩ በእንጨቱ በዛፉ እያደረ ጣዖት ማስመለክን ይወዳል። በተቃራኒው ቅዱሳን መላእክት ይህንን ማድረግ ቢቻላቸውም እንኳንስ በእንስሳ በሰው ልጅ ላይም አድረው አንደበቱን ልቆጣጠር አይሉም። ይህንን ማድረግና የእግዚአብሔር ማደሪያ በሆነው በሰው ልጅ ላይ ማደር የእግዚአብሔርን ዙፋን መጋፋት ስለሆነ ቅዱሳን መላእክት የሰውን ልጅ ሰውነት አክብረው ይጠብቃሉ እንጂ አያድሩበትም ይላል ቅዱስ ርቱዐ ሃይማኖት በመጽሐፈ ርቱዐ ሃይማኖት ምዕራፍ 2 ላይ። ሰይጣን በእርግጥ እንዲህ ያከፋው ምንድር ነው? በሰው ልጅ ላይ ያነሳሳው ምንድር ነው? አንዳንድ ሰዎች እግዚአብሔር ሰይጣንን ባይፈጥረው ኑሮ እኮ ይሄ ሁሉ ችግር አይፈጠርም ነበር ብለው በራሳቸው ድምዳሜ ይተክዛሉ። ሰይጣንን የፈጠረው ግን እግዚአብሔር አይደለም። ሆይ ጉድ! ታዲያ ማን ፈጠረው ልትል ነው ካልከኝ፣ ሰይጣንን የፈጠረውማ ራሱ ሰይጣን ነው። እግዚአብሔር የፈጠረው ሰማልያል ወይም ሳጥናኤል የተባለ እጅግ የተዋበ ሊጋረድ የተቀባ ኪሩብ ብሩህ መንጋ የአጥቢያ ኮከብ የሆነውን መልአክን ነበር። እግዚአብሔር የፈጠረው በኤደን ገነት የነበረ የከበረ ዕንቁ ልብሱ የሆነለት በእግዚአብሔር ተራራ የሚኖር አለቃን ነበር። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበር ተብሎ እንደተጻፈ እግዚአብሔር የፈጠረው እጅግ የተዋበ በቅድስና የተሸለመ መልአክን እንጂ ሰይጣንን አልነበረም። ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 15 ላይ እንደተጠቀሰ እናት ልጅ ወልዳ በኋላ ልጇ አድጎ ሌባ ቢሆን እርሷ ልጅን እንጂ ሌባ ወለደች ልትባል እንደማይገባ እግዚአብሔር ፍጹም መልአክን ፈጠረ እንጂ ራሱን እንደረከሰ የፍጥረት ከሳሽነት በነፃ ፈቃዱ የለወጠው ራሱን ሰይጣን ነው። ቅዱስ ሆኖ ተፈጥሮ የረከሰው፣ ክቡር ሆኖ ተፈጥሮ የተዋረደው እርሱ ነው። ስለዚህ እግዚአብሔር ሳጥናኤልን እንጂ ሰይጣንን አልፈጠረም እንላለን። የሚያብከነክነው ካለ መጽሐፍ ቅዱስ ሞትንም የፈጠረው እግዚአብሔር አይደለም ይላል። ታዲያ ማን ፈጠረው ካልከኝ ጠቢቡ ሰለሞን እንዲህ ሲል ይመልስልሃል። እግዚአብሔር ሞትን አልፈጠረውምና ነዋሪ ይሆን ዘንድ ሰውን ፈጥሯልና። እግዚአብሔርን የዘነጉ ሰዎች ግን በቃሉ ጠሩት፣ ባልንጀራም አደረጉት፣ በእርሱም ጠፉ ብሎ በመጽሐፈ ጥበብ ምዕራፍ 1 ቁጥር 13-16 ላይ ይናገራል። ሰማልያል የተባለ መልአክ ስለምን ወደቀ? ባጭሩ በልዑል እመሰላለሁ ስላለ ነው። በእግዚአብሔር ስፍራ ሊሆን አምላክነትን ፈልጎ መላእክቱንም ሊያስታቸው ስለሞከረ ነው። ነቢዩ ኢሳይያስ ለዚህ አሳዛኝ መልአክ እንዲህ ሲል ሙሾ ያወርድለታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ ሲል በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 እስከ 14 ላይ ይናገራል። ሌላም አብይ ነቢይ ነቢዩ ሕዝቅኤል እንዲህ ሲል ስለ ሳጥናኤልና ተከታዮቹ ጽፏል። በውበት ምክንያት ልብህ ኮርቷል፣ ከክብርህም የተነሳ ጥበብህን አረከስህ። በምድር ላይ ጣልሁህ፣ ያየሁህም ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷም በልታሃለች፣ በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ ብሎ በትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 17 እስከ 18 ይናገራል። ሰይጣን በትዕቢቱ የወደቀው ለብቻው አልነበረም። ልብ አድርጉ። ትዕቢት መልአኩን ሰይጣን ያደርጋል። ትሕትና ደግሞ ሰይጣናዊ ሕይወት ያለውን ሰው መልአካዊ ያደርጋል። ሰይጣን የወደቀው በዝሙት አይደለም፣ በስካር በጥጋብም አይደለም። ከተፈጠረ እስካሁን በአፉ እህል ያልዞረ ጾመኛ ነው። እርሱን የጣለው ትዕቢት ነው። ያለ ትሕትና ድንግልናን የሚጠብቅ ሰው ከሰይጣን አይሻልም። ትዕቢተኛ ጾመኛም የሱ ቢጤ ነው። ለአባ ሙሴ ጸሊም እንደተነገረው አንተ ትጾማለህ፣ ሰይጣንም አይበላም። አንተ ትተጋለህ፣ ሰይጣንም እንቅልፍ አያውቅም። ሰይጣንን ድል ልትነሳበት የምትችለው በእርሱ ዘንድ የሌለ ነገር ትሕትና ብቻ ነው እንደተባለ ቅዱስ አትናቴዎስም እንዲህ ሲል ይናገራል። ሰይጣን ከሰማይ የወደቀው በዝሙት፣ በስርቆት ወይም በማመንዘር አይደለም፣ በትዕቢቱ ነው።
ወደ ሰማይ አድርጋለሁ፣ ዙፋኔንም ከመላእክት በላይ አደርጋለሁ፣ በልዑልም እመሰላለሁ ስላለ ነው። ነፃ ፈቃድ ጌዛን ከሰው ልጅ በፊት ለመላእክት የተሰጠ ጸጋ ነበርና ብሎ በዚህ በሊቃውንት መጻሕፍት ላይ ይናገራል። እግዚአብሔር እንደፈጠራቸው ከመላእክቱ ራሱን የሰወረውም የተሰጣቸውን ነፃነት ተጠቅመው ፈጣሪያቸውን እንዲያውቁና መርጠው እንዲያምኑበት ነበር። ሳጥናኤል አስቀድሞ እውነት ባለበት ስፍራ ላይ ቢፈጠርም እርሱ ግን በተፈጠረበት የእውነት ስፍራ ላይ ጸንቶ መቆም አልቻለምና በነፃ ፈቃዱ ከነበረበት ቦታ ወጣ። ጌታችን ይህንን ሲገልጽ እውነትም በእርሱ ስለሌለ በእውነት አልቆመም ብሎ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ይናገራል። ቅዱስ ባስልዮስ ዘቂሳርያም እንዲህ ይላል፣ ሰው በምን ምክንያት ክፉ ይሆናል? በነፃ ፈቃዱ ምክንያት ነዋ። ሰይጣንስ ለምን ክፉ ሆነ? እርሱም በነፃ ፈቃዱ ምክንያት ነዋ። ገብርኤል መልአክ ነው፣ ከእግዚአብሔር ፊት መቆምን መረጠ። ሰይጣንም መልአክ ነው፣ ከተሰጠው ቦታ ለዘላለም ወደቀ። ነፃ ፈቃድ አንደኛውን በስፍራው አስቀመጠው፣ ሌላኛውን ግን በነፃ ፈቃዱ የመረጠው ምርጫ ወደ ምድር ጣለው ብሎ የ Human Condition መጽሐፉ ላይ ይናገራል። ሰይጣን አሁንም የትዕቢት ጉዞውን ትቶ ቢጸጸት እግዚአብሔር ይቅር ይለው ዘንድ የታመነ አምላክ ነው። አሁንም ድረስ የቅዱሳን መላእክትም የሰራዊተ አጋንንትም ነፃ ፈቃዳቸው እንዳለ ነው። ወመላእክትኒ አመ ፈቀዱ ከመ የአብሱ መባሕት ሎሙ ለሰይጣናትኒ አመ አፍቀሩ ከመ ይነስሑ ብውህ ሎሙ ከመ ይኩን ኩነኔ በድልወት። መላእክትም ሊበድሉ ቢወዱ ስልጣን አላቸው፣ ሰይጣናትም ንስሐ ሊገቡ ቢወዱ ተሰጥቷቸዋል። ይህም ፍርድ በሚገባ ይሆን ዘንድ ነው ብሎ በትርጓሜ ኦሪት ላይ ቅዱስ ዮሐንስ አፈወርቅ እንደተናገረ፣ ችግሩ አጋንንት ንስሐ ይገቡ ዘንድ ትዕቢታቸው አይፈቅድላቸውም። ደግነቱም ቅዱሳን መላእክትም ይበድሉ ዘንድ ትሕትናቸው አይፈቅድላቸውም። ከእግዚአብሔር ጋር ያላቸው የማያቋርጥ የምስጋና አንድነት ለኃጢአት ሐሳብ ፋታ አይሰጣቸውም። አንዳንድ ሰዎች እግዚአብሔር ሰይጣንን ለምን ይቅር አይለውም ብለው ይጠይቃሉ። ሰይጣን አልተቀበለውም እንጂ ኢትዮጵያዊቷ ቅድስት ክርስቶስ ሰምራም ለብዙ ክፋት ምንጭ የሆነውን ሰይጣንን ማርልን ብላ ጸልያለች። እግዚአብሔር ምሕረቱ ለሁሉም ቢሆንም ሰይጣን ራሱ በነፃ ፈቃዱ ማረኝ እስካላለ ድረስ አስገድዶ ምሕረትን አይሰጠውም። ምሕረት የሌለው ጠላት ተብሎ የሚጠራው ሰይጣን ምሕረት የሌለው ለራሱ ጭምር ነውና የጸጸት ምልክትን አሳይቶ አያውቅም። ስለዚህ ጥያቄው መሆን ያለበት እግዚአብሔር ሰይጣንን ለምን ይቅር አይለውም ሳይሆን ሰይጣን ለምን እግዚአብሔርን ይቅር በለኝ አይለውም ነው። ዲያብሎስ በሰው ልጅ ላይ ሲቀልድ ከሚያደርጋቸው ነገሮች መካከል ራሱን እንደተበዳይ መሳልና የሰው ልጆች የእርሱ ተቆርቋሪ እንዲሆኑ ማድረግ በመሆኑ ሰይጣን እንዲያው ዝም ብሎ የሚያሳዝናቸው አንዳንድ ሰዎች ተፈጥሯል። ከዚህ በተጨማሪ ራሱን ከማዕረጉ እንደተሻረ የመላእክት ሰራዊት አባል ሳይሆን ከእግዚአብሔር በተቃራኒ የቆመ ሌላ አምላክ አድርጎ ራሱን በማግዘፍ በብዙ ሰው ልብ የውሸት የምንታዌ ወይም ዱዋሊዝም ምስል ተክሏል። ሰይጣን የእግዚአብሔር አቻ ተገዳዳሪ ኃይል ሳይሆን ከመላእክት ሰራዊት መካከል የነበረ ከክብሩ የተዋረደ መልአክ ብቻ ነው። ሲኦልም የሰይጣን እስር ቤት እንጂ ግዛቱ አይደለም። አንዳንድ ሰዎች ደግሞ እግዚአብሔር ለምን ጨርሶ ሰይጣንን አያጠፋውም? እርሱ ከጠፋ ሁሉም ችግር አብሮ ይጠፋ የለምን? ብለው ይጠይቃሉ። እግዚአብሔር ይህንን ማድረግ የሚቻለው ቢሆንም የማያደርግባቸው አምላካዊ ምክንያቶች አሉ። እግዚአብሔር የተቃወሙትን ሁሉ ከመኖር ወደ አለመኖር ብን ትን አድርጎ የሚያጠፋቸው ቢሆን ኖሮ እርሱን ማምለክ የምርጫ ጉዳይ ሳይሆን የሕልውና ጉዳይ ይሆናል። የቀሩት መላእክትም እግዚአብሔርን በማመን የሚጸኑት በፍላጎታቸው ሳይሆን እንደ ሰይጣን ጨርሶ ላለመጥፋት ፈርተው በሆነ ነበር። ከዛ ውጪ ሰይጣንን አጋንንቱ ፍርድ የሚጠብቁ ኃጢአት ያደረጉ መላእክት ናቸው ይላል ሐዋርያው ቅዱስ ጴጥሮስ በሁለተኛ የጴጥሮስ መልእክት ምዕራፍ 2 ቁጥር 4 ላይ። ኃጢአትን ያደረጉትን ሁሉ ወዲያው እልም አድርጎ ሊያጠፋ ፈቃዱ ከሆነ ይህ አሰራር ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የምንል የሰው ልጆችንም ሳይነካን አይተወንም። እግዚአብሔር በምድር ያሉ በደለኞችንና የካዱትን ሁሉ ጨርሶ ላጥፋቸው እንደማይል ሁሉ በሰማይ የበደሉትን አጋንንት ከክብራቸው አዋርዶ እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል እንጂ ጨርሶ ሕልውናቸውን ላጥፋ አይልም። የይሁዳ መልእክት ምዕራፍ 1 ቁጥር 6 ላይ እንደተጠቀሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።